ክቡራንና ክቡራት፣ ይህ በጄቲ የሚተላለፍላችሁ ተወዳጁ የአንድሮሜዳ የቴሌቪዥን መርሃ ግብር ነው። አሁን የምንገኘው በሰሜን አሜሪካ ታላቁ ቤተ መጻሕፍት Congress Library በቶማስ ጄፈርሰን በተሰየመው ህንፃ ሁለተኛው ፎቅ ላይ ነው። አጠገቤ ደግሞ ትልቅ እንግዳ አሉ። በዚህ ዙሪያ የምታያቸው የተለያዩ የኢትዮጵያ ጥንታዊት ብራና መጻሕፍት ይገኛሉ። እንግዲህ የግዕዝ ጥናት በጀርመን የተጀመረው የዛሬ 400 ዓመት ነው። አሁን እስከ PhD ድረስ ደርሷል። በጣሊያን፣ በፈረንሳይ፣ በአጠቃላይ ከ28 በላይ ዩኒቨርሲቲዎች የኢትዮጵያ manuscript ኦች፣ የኢትዮጵያ ጥንታዊት መጻሕፍት ጥበብ ስጋዊና ጥበብ መንፈሳዊ የያዙት ይጠናሉ። ከነዚህ መካከል አሁን በዚህ አካባቢ በርካታ ጠልሰሞች፣ በርካታ የብራና መጻሕፍት ይገኛሉ። እነዚህ መጻሕፍት ሁሉ አስተባባሪ ደግሞ አጠገቤ ይገኛሉ። ይህን መርሃ ግብር በሀገር ቤትም በውጭም ሆናችሁ የምትመለከቱ ውድ ተመልካቾቻችን ምን ያህል የኢትዮጵያ መጻሕፍት ያላቸውን ታላቅ ዋጋ በዚህ የምታዩት ይሆናል። በሰሜን አሜሪካ ነው የምንገኘው። እስቲ ራስዎትን ያስተዋውቁ።
እሺ፣ ስሜ ፈንታሁን ጥሩነህ እባላለሁ። መጀመሪያ ዛሬ በዚህ በ library በተለይ በኢትዮጵያ ውስጥ ስብስብ ክፍል ስለመጣችሁ እና እንግዶች ስለሆናችሁ በጣም አመሰግናለሁ። በተለይ ዶክተር ሮዳስ ያንተን ፕሮግራም እከታተላለሁ እና አንተ እያደረክ ያለው ትልቅ ስራ ነው። እስክንገናኝም በጣም ናፍቅ ነበረ። ዛሬ እንዳጋጣሚ በመገናኘታችን እጅግ በጣም ደስተኛ ነኝ። እኔ በዚህ በ Library of Congress በተለይ በ African Middle East reading room ወይም division ውስጥ 27 ዓመት ሰርቻለሁ እና በተለይ የገባሁት በዚሁ የኢትዮጵያውያን መጽሐፍት፣ መጽሔቶች፣ ጋዜጦች እና ሌላውንም ሁሉ በአጠቃላይ የሚያስፈልገው material ለመሰብሰብ እና ለእርዳታም ስጠየቅ ለማቅረብ ተብሎ ነው። እና በ27 ዓመት ውስጥ ብዙ ሰዎችን አስተናግጃለሁ። ብዙ ኢትዮጵያውያን፣ ብዙም የአሜሪካ ሰዎች እና ከሌላም ዓለም ከአውሮፓም የሚመጡ ሰዎች በኢትዮጵያ ጥናት ማድረግ የሚፈልጉ ሁሉ ወደዚህ እየመጡ ብዙ ተስተናግደዋል። ዛሬ ግን እናንተ በጣም ታላቅ እንግዶች ናችሁ። አንተ በተለይ በጣም የምወድህ ስለሆነ ደስ ብሎኛል እዚህ በመገኘት።
በጣም አመሰግናለሁ አቶ ፋንታሁን። እንግዲህ አንድሮሜዳ የሚለው የቴሌቪዥን መርሃ ግብራችን እዚህ ሰሜን አሜሪካ ድረስ በእናንተ ታላላቅ ሰዎች መታየቱ ለእኛም ትልቅ ክብር ይሰማናል። እንግዲህ እነዚህ የሚታዩ በርካታ አስደናቂ የግዕዝ መጻሕፍት አሉና ስለ እነዚህ መጻሕፍት እስቲ የተወሰነ ነገር ቢነግሩን ደስ ይለናል። እንዴት መጡ? እንዴት ጥናት ይጠናባቸዋል? በርካታ ጎብኚ ይመረምራቸዋል ወይም ሳይንቲስቶች ይመረምሯቸዋል ወይም ፊሎሎጂስቶች ወይም የ linguistic ባለሙያዎች ያጠኗቸዋል የሚለው።
ቅድሚያ እንዴት እነዚህ መጽሐፎች ወደዚህ እንደመጡ መግለጽ ይኖርብኛል። በተለይ አሁን እዚህ ጠረጴዛ ላይ ያቀረብኩላችሁ በጣም ጥቂቶቹ ናቸው። ምናልባት እኛ የብራናን ብቻ ሳይሆን የወረቀት ጭምር manuscript ኦች ወደ 250፣ 260 የሚሆኑ አሉ። ግን ወደ 220 ወይ 230 የሚሆነው ግን በአንድ ላይ የመጣልን ክምችት ነው። እሱም ቶማስ ኬን የሚባል፣ ቶማስ ሌይተር ኬን ይባላል። የቋንቋ ሊቅ ነው። እሱ አማርኛን፣ ትግርኛን፣ ግዕዝን ቋንቋ አጠናቆ ስለተማረ የመዝገበ ቃላት ስራ የመስራት ዓላማ እቅድ ስለነበረው ኢትዮጵያ ውስጥ ገብቶ እየገባ እየወጣ 40 ዓመት በአጠቃላይ ጊዜ የሚሆን ተመላልሷል። እና መመላለስ ብቻ ሳይሆን ኢትዮጵያም ውስጥ ኖሯል። ይህም በዚህ ጊዜ ውስጥ ምንድን ነበር የሚያደርገው? መጽሐፎችን ይገዛ ነበር። በአማርኛ የተጻፉ መጽሐፎች ምንም ነገር ሳይቀረው ገዝቷል። የትግርኛም እንደዚሁ፣ እንደዚሁም ደግሞ በግዕዝ የተጻፉ ጽሁፎችን ለማከማቸት ሞክሯል። ብዙዎቹን እየገዛ የሰበሰባቸው ናቸው። በተለይ ደግሞ ብዙዎቹን እንደማይ እየተገለበጡ ናቸው። እያስገለበጠ ከዋናውን ሳያወጣ እያስገለበጠ በዛ ከፍሎ ለራሱ ስራ ሲጠቀምባቸው ቆይቷል እና የአማርኛ እንግሊዝኛ፣ የትግርኛ እንግሊዝኛ መዝገበ ቃላቶች አውጣ እንትን ብሏል፣ አሳትሟል። የግዕዝ እንግሊዝኛውን ግን ለመስራት ሙከራ እያደረገ እያለ የደም ካንሰር ስለያዘው በዛ ምክንያት እንትን ብሏል፣ ከዚህ ዓለም በሞት ተለይቷል እና ስራው ተቋርጦበታል። ስለዚህ እሱ ከሞተ በኋላ ባለቤቱ ለሽያጭ ስላቀረበችው እንደ አጋጣሚ እርዳታ ፈልገው ስለነበረ በግዕዝ የተጻፉ ነገሮች ምንድን ናቸው፣ ብራናዎቹም ዋጋ ለመስጠትም ሲከብዳቸው ስለነበረ እኔን ጠየቁኝ። እኔ በግዕዝ የማውቀው በጣም የተወሰነ ነው፣ ግን በ dictionary እየታገዝኩ የመጽሐፎቹን አይነት ምን ምን እንደሆኑ ገልጬላቸው ወደ 250 ሺህ ዶላር ከፍለን ነው የገዛነው። ብራናዎችን ብቻ ሳይሆን ጠቅላላ የመጽሐፍት ክምችቶችን ማለት እስከ አረብኛ ሁሉ አሉ። በኢትዮጵያ ነክ የሆኑ ነገሮችን በሙሉ ካርታዎች፣ maps ሳይቀሩ ሁሉ አሉት እና የራሱ ትልቅ library አይነት ነገር ነበረው። ምክንያቱም የእሱም ኃላፊነት የራሱ ስራዎች ብዙ ስለነበሩ ለዚያ ስራ ሲል ያከማቻቸው ናቸው። ስለዚህ አብዛኞቹን እዚህ የማሳያቸው ከእሱ የተገዙት ናቸው።
በጣም የሚያስደንቅ ነገር ነው የተናገሩት ያሉት አቶ ፋንታሁን። በጣም የሚገራርሙ መጽሐፍት እንግዲህ ወደ 250 Congress Library መገኘታቸው ለእኛ ትልቅ ነው። በቫቲካን አለ፣ በፈረንሳይ አለ፣ በጀርመን አለ፣ በጣሊያን አለ። በብዙ ሺዎች ሺዎች የሚቆጠር ነው። እንግዲህ እጅግ የሚገራርሙ መጽሐፍትን ነው ከዚህ በኋላ የምናየው። እንግዲህ ግን እዚህ በነበሩት ቆይታ ያጋጠሙት ነገር አለ ወይ? እንደው ደግሞ አንዳንድ ነገር ቢነግሩኝ ከአጥኚዎች ጋር ተያይዞ፣ ከግዕዝ መጻሕፍት ጋር ተያይዞ፣ ከሌሎች ዓለም አቀፍ ተመራማሪዎች ጋር ተያይዞ፣ ምክንያቱም እዚህ ናቸው የተለያዩ ካርታዎች አሉ፣ የተለያዩ የሚገራርሙ ጠልሰሞች አሉና ይህን ለመመርመር ምን ይላሉ ሌሎቹ ሲያዩት?
እንግዲህ ቅድም እንዳልኩት ከብዙ አቅጣጫ ሰው ብዙ አይነት ምሁራን ይመጣሉ። በተለይ ስለ ኢትዮጵያ ለማጥናት ማለት ነው፣ ወይም ኢትዮጵያ ነክ ስለሆኑ ጉዳዮች ለማጥናት እና የተለያዩ አይነት ጥያቄዎች ይቀርቡልኛል። እንዳውም ከአዲስ አበባም ቢሆን በኢሜይል አንዳንድ ተማሪዎች፣ የዩኒቨርሲቲ ተማሪዎች ይህን ሲሰሙ ሳይገርማቸው አይቀርም። የእነሱን homework ነው እንድሰራላቸው ይልኩልኛል። እኔ መልሼ እዛው ባለው በእናንተ አጠገብ ባለው በዩኒቨርሲቲው ቤተ መጻሕፍት ተጠቀሙ ብዬ መልሳቸዋለሁ። ብዙዎቹ አንዳንድ እርዳታ የሚያስፈልጋቸው ለምሳሌ ከኢራን ሆኖ መጽሐፍት የፈለገ ሰው ነበር። ኢራን እና አሜሪካ ብዙም ግንኙነት የላቸውም። ነገር ግን እሱ ለ PhD የሚፈልገው ነገር ነበር። ኢትዮጵያዊ ነው። እባክህን ብሎ ስላለኝ አንዳንድ ነገሮች ኮፒ እያደረግኩ scan እያደረግኩ እልክለት ነበር። ደርሶት በጣም አመስግኗል። ይሄ ብዙ አመቱ ነው። በጥናት ደረጃ እዚህ በአንድ ጠልሰም ያጠናች ሎራ የምትባል፣ ሎምባርድ የምትባል ምሁር ነበረች። ለ PhD ዋ ጥናት አድርጋ መጽሐፏን እናየዋለን በኋላ። ይሄ እዚህ መሀል ላይ ያለው ጠልሰም በቆዳው የመጀመሪያው original እንትኑ ቆዳ ነው እና ይሄኛው እና እሱ በመተንተን ደረጃ እየተነተነች አንድ dissertation ጽፋበታለች።
ጠልሰም ምስጢራዊ ኮድ እንግዲህ ተርጉማ ነው በ PhD ስራዋ ላይ ያቀረበችው። እስቲ ያችን መጽሐፍ ብናያት መልካም ይመስለኛል። እሱ እንግዲህ በዚህ በኢትዮጵያዊ የጠልሰም ኮድ ላይ እቺ ላውራ፣ እንግዲህ ዶክተር ላውራ የ PhD ጽሁፏን በዚህ ሁሉ ጽፋ አሳይታለች። መግለጥ ይቻላል። የሚገርም ነው። የሚገርም research ነው። ይደርሰናል ብዬ አምናለሁ። ኦንላይንም ካለን ገዛዋለን። ስዕሎች ሁሉ ተካተዋል። በጣም የሚደንቅ ነው። እዚህ ጋር ይታየኛል አንድ ስዕል፣ በጣም ይገርማል።
ይህንን የተረጎመችው ማለት ነው። Eve of the Earth ይላል። እንግዲህ ከዓለም ጋር አገናኝተዋለች ማለት ነው። ምን እንደሆነ እኛ አናውቅም። እንግዲህ research ቿን እናያለን። Research ቿን ማንበብ ያስፈልጋል። እንግዲህ ተመልካቾቻችን፣ እንደዚህ ያሉ የኢትዮጵያዊ ጠልሰሞች የኢትዮጵያ ብራና መጻሕፍት ላይ የተለያዩ researcher ኦች እዚህ ቦታ እየተገኙ ትርጓሜ እየተረጎሙ እንግዲህ ለ PhD ያቸው እያቀረቡ የምናይበት ነው እና ይሄ በጣም የሚያስደስትና የሚገርም እኮ ነው አቶ ፋንታሁን።
አዎ፣ እንግዲህ ሌሎችም ጥናቶች አሉ። መቼም በአብዛኛው አሁን ጽሁፍ በጻፉ ኢትዮጵያውያን፣ እንዲያውም የውጭ ሰዎችም ቢሆኑ ስለ ኢትዮጵያ ከጻፉ ብዙ ጊዜ የኔ ስም ይጠቀሳል ከዛ መጽሐፋቸው ውስጥ፣ ከ dissertation ኣቸው ውስጥ፣ እና ያንንም ደግሞ ኮፒ እያደረጉ ይልኩልኛል፣ የምስጋና መሆኑ ነው። እና ያ የሚያሳየው ምንድን ነው? በአንድ በኩል ብዙ ሰው፣ በተለይ ደግሞ የውጭ ሰዎች የእኛን ታሪክ እና የኛ የሆነውን ነገር ሁሉ የማወቅ ፍላጎት እንዳላቸው ነው የሚያስረዳው። ይሄ ደግሞ ጥሩ ነገር ነው። ለመልካም ከዋለ መልካም ነው፣ ለመጥፎም ከሆነ of course ወደ መጥፎም ሊተረጎም ይችላል። ግን ሁሉ ነገር መልካም ነው ብለን እንመን። ብዙ ሰዎች ቀና አስተሳሰብ አላቸው። በተለይ ደግሞ ትንሽ ጀምረው ማወቅ ሲጀምሩ፣ ስለ ኢትዮጵያ ማወቅ ሲጀምሩ በጣም በፍቅር ይያዛሉ። ያየኋቸው አሉ። በኢትዮጵያ ፍቅር ተይዘው ኢትዮጵያ የሚመላለሱ ወጣቶችን አውቃለሁ። በተለይ አሜሪካኖች፣ ነጮች አሜሪካኖች ማለት ነው። ጥቁር አሜሪካኖችም ቢሆን እንደዚሁ ነው። ተመሳሳይ ፍላጎት ያሳያሉ፣ ያጠናሉ። በተለይ ደግሞ የዚህም አሜሪካ ውስጥ ያለው የጥቁሩ የኑሮ ሁኔታ ከመጡበት ጊዜ አንስቶ ትንሽ ችግር ያለበት ስለሆነ ራሳቸውን እንደ ነፃ አድርገው የሚመለከቱት ኢትዮጵያን ሲያስቡ ነው። የኢትዮጵያን ታሪክ ማወቅ ለነፃነታችን ጠቃሚ ነው ይላሉ። ለጤናቸውም ቢሆን ጠቃሚ ነው። ስለዚህ አንዲት አፍሪካዊት ሀገር ከነጮች እጅ አምልጣ ነፃነቷን ጠብቃ ምንም ሳትነካካ የቆየ ስልጣኔዋን እና ማንነቷን ጠብቃ መቆየቷ እሱ ለትልቅ ነገር የሚቆጠረው ለነሱ። እኛ ብዙ ጊዜ አናገናዝበውም ይሄን ነገር፣ ነገር ግን ለነሱ ትልቅ ነው። እኛንም ሲያዩን በፈገግታ ነው የሚያዩን። ነጮችም ጥቁሮችም በተለያየ ሁኔታ የሚመለከቱን ሰዓት ሁለት ሶስት ሆነን እንኳን እየበላን ስንጫወት እኛን በማየት ይደነቃሉ። ምክንያቱም ከልባችን የሆነ ጨዋታ ስለምንጫወት ማለት ነው። አሁን እንኳን ስለ መጽሐፍት ስለሆነ የምናወራው፣ ጽሁፍ መጽሐፎቹ የብራናዎቹ ብዙ ተደናቂነት አላቸው። በተለይ ስዕሎቹን በመመልከት በስዕል ሙያ ውስጥ ያሉ የውጭ ሰዎች የቀለሙን ይዘት፣ የአሳሳሉን ሁኔታ ነገር ጠለቅ ብለው ደግሞ ትርጉሙን ማወቅ ሲጀምሩ እጅግ በአድናቆት ነው። ዝም ብሎ የተለጠፈ ስዕል ሳይሆን ከነ ትርጉም፣ ትርጉም ያለው ስዕል እንደሆነ ይመለከታሉ። ምንም እንኳን ሃይማኖት የሌላቸው ሰዎችም እንኳን ቢመጡ ይሄ የሃይማኖት መጽሐፍ ነው፣ ይሄ የኢትዮጵያ ኦርቶዶክስ መጽሐፍ ነው፣ እንዲህ አድርገው ስለዋል በምልበት ሰዓት እና ሳሳያቸው በማድነቅ የስዕሉን አሳሳል፣ አጣጣሉን፣ ቀለሙን፣ ሁሉንም ነገር በማድነቅ ብዙ ይማሩበታል። ይሄ ነው ለጊዜው ያለኝ። እንግዲህ ከዚህ ብነሳላችሁ ይሄ የስንክሳር አንዱ ነው። ሁለት ነው ያለን። ይሄ አንዱ ነው። ቦታ ስለሚይዝ ሁለተኛው አስፈላጊ ስላልሆነ ያላመጣሁት። እና ይሄንን በሚያዩበት ጊዜ በጣም የሚያስደንቅ ነው። ማለት እንግዲህ እናንተ ስለምታውቁት ለእናንተ መግለጽ አስፈላጊ አይደለም። ዓላማው ምን እንደሆነ፣ ይሄን ያህል ቁጥር ደግሞ ቅዱሳን መኖራቸውን ሲያውቁ በእውነት በእግዚአብሔር የማያምነው ሰው ይበዛል በዚህ በዓለም፣ በዚህ ባለንበት አካባቢ። እና ምን ይታወቃል፣ አሁን ብዙዎቹ ወደ እምነት የሚቀይራቸው ሊሆን ይችላል ብዬ አስባለሁ።
ተመልካቾቻችን፣ አሁን የምናየው መጽሐፈ ስንክሳር ነው። በጣም 250 በላይ መጻሕፍት አሉ እዚህ ቦታ ላይ። እንግዲህ አንዱን ያወጣ ነው፣ ምክንያቱም ሰፊ ቦታ ስለሚጠይቅ አሁን ለመርሃ ግብራችን ስንል እጅግ የሚገርም የጽሁፍ አጣጣል አለው። በጣም ይደንቃል። ጽሁፉ በጣም የሚገርም ነው። እንዴት አይነት ቆሎ ጽሁፍ ነው! እንግዲህ በጣም የቁም ጽሁፍ። አባቶቻችን ይህን ለማዘጋጀት እንግዲህ ብራና ዳምጠው፣ ቀለም በጥብጠው፣ ብር ቀርጸው ነው ይህን የሚጽፉት። ይሄ ቁም ጽሁፍ ይባላል። በተለያዩ አምዶች የተጻፈ ነው። እጅግ የሚገርም መጽሐፈ ስንክሳር ነው። እንግዲህ ይህን የመሳሰለ ሶስት እዚህ Congress Library አለ። የመጋቢት ይላል፣ ተፈጸመ ምንባብ ዘወርኀ መጋቢት በሰላም እግዚአብሔር ይላል። የየወሩ የየወሩ እንግዲህ እንደዚህ አድርገው ጻፉት። እዚህ ቤተ መጻሕፍት ላይ ይገኛል። በጣም እጅግ የሚገርም ነው በእውነት። ሌላውንም ብሄድ አጻጻፍ የራሳችን ፊደል ያለን ህዝቦች ነን፣ ራሳችን ገልጠናል እና የቀለም አቀማመምም ያላት ህዝብ ስለሆነ በዚህ ላይ ብዙ research ኦች ይሰራሉ። በጣም ይህን ስንክሳር እጅግ እጅግ አድርጌ ወድጄዋለሁ። ሶስት አለ ማለት ነው። ሌላ
ሁለተኛ ነው ያለን ለጊዜው፣ ሶስተኛውን አላገኘንም። ነገር ግን ከዚህ ጋር በማያያዝ የአባታችን አቡነ ተክለ ሃይማኖት መጽሐፍ አለ። ህይወታቸውን የሚያዘክር ነው እና ስለ
The Miracle of ተክለ ሃይማኖት in the version of ደብረ ሊባኖስ ይላል። The Life of ተክለ ሃይማኖት in the version of ደብረ ሊባኖስ ይላል። ገድለ ተክለ ሃይማኖት እና ተአምረ ተክለ ሃይማኖትን አንድ ላይ የያዘ ነው። እንግዲህ ዋሊስ ባጅ ነው የተረጎመው ማለት ነው።
እና ዋሊስ ባጅ ይሄንን ሲተረጉም እንደደረስኩበት ደብረ ሊባኖስ ባለው ዋናው መጽሐፍ ክብደቱም ሁሉም ነገር እሱን እንዲሆን አድርጎ ነው የሰራው። ስፋቱና ጥበቱ ሁሉ ከእሱ ጋር የተያያዘ ሆኖ ስዕሎቹም ከዛ እየተቀዱ የተለጠፉ ናቸው። እዚህ ያሉት ስዕሎች በጣም ግሩም ግሩም የሆኑ ስዕሎች አሉ። እንደውም ይኸው ለምሳሌ እመቤታችን አለ።
ተመልካቾቻችን፣ እንግዲህ እያያችሁ ትገኛላችሁ። ተመልካቾቻችን፣ ዋሊስ ባጅ የተረጎመው የአቡነ ተክለ ሃይማኖት ገድላቸው ነው። እንግዲህ በጣም የሚገርም ገድለ ተክለ ሃይማኖት ነው። ስዕሉ በጣም ያስደንቃል። Plate፣ ሶስተኛውን plate የቅዱስ ጊዮርጊስ ስዕል ይታየኛል።
ይሄ እንግዲህ እንዳለ ነው። ይሄ ዋናው መጽሐፍ ያለውን እንዳለ ከነከለሩ ከነምኑ ቀድተው ነው ይሄንን የለጠፉት ማለት ነው።
በጣም የሚገራርሙ ስዕሎች አሉ። እንግዲህ ይሄም አለ፣ እዚህ አካባቢ ብዙ ስዕሎች አሉ። በጣም የሚገርም ነው። ይህም Our Lady the Virgin Mary, the Child with Saint Michael and Saint Gabriel የሚል ነው። ምስለ ፍቁር ወልዳ ስዕል በጣም የሚገርም ነው። ክርስቶስ ስዕል ይታያል። ኩራተ ርእሱ ስዕል።
አዎ፣ ብዙ መግለጥ አልችልም፣ ምክንያቱም እንትኖቹ እየተቀደዱ ስለሆነ ብዙም ሁሉንም ማየት አስፈላጊ አይደለም። እና ይሄ የእሳቸው እንትን ነው። በሌላው ግን በብራና ደረጃ ደግሞ ይሄ መጽሐፍ አለ። ይሄም የእሳቸው ገድል ነው፣ የአቡነ ተክለ ሃይማኖት ነው። እና ይሄ የአቡነ ተክለ ሃይማኖት ጊዜው አልታወቀም መቼ እንደጻፈ። ነገር ግን ሁለት አይነት ነገር ነው የምናየው እዚህ፣ የብራና ወረቀቶች ናቸው እነዚህ። ግን ይሄ በኋላ የተጨመረ መሆኑ ይታወቃል። ስዕሉም በኋላ የተጨመረ ነገር ነው። ግን ዋናው ጽሁፍ ከዚህ ነው የሚጀምረው፣ የእሳቸው ገድል ማለት ነው። እና እዛ ላይ ያለው ገድል እዚህም ላይ እንዳለ ነው። ነገር ግን ከየትኛው ቦታ እንደተቀዳ፣ ከጎጃም ነው፣ ከጎንደር ነው፣ ከሸዋ ነው፣ ገና ጥናት ያልተካሄደበት ነገር ነው። ግን ይሄንን የምናሳየው አብዛኛውን ጊዜ እንዴት ለምሳሌ አንዱ ገጽ ከበሩ ቢገነጠል እና እንትን ቢል ቢጎድል ከስር ያለው አለን ነገሩ፣ እዚህ ግን ከኋላ የለም ብለው ስላሰቡ ይህንን ነገር ሰርተውለታል። እዚሁ የተሰራ ነው። ይሄ በቤተ መጽሐፍቱ የ conservation እንትን ውስጥ የተሰራ ነው እና ይሄን ያድርጉለታል እንዲጠበቅ ማለት ነው፣ በደንብ እንዲጠበቅ። ከዛም በላይ ጥናትም ያደረጉ ሰዎች አሉ። እንዴት ኢትዮጵያውያን መጽሐፍን እንደሚደጉሱ በዚህ አይነት ይህን ጥናት ያደረጉ እንትኖች አሉ።
በጣም የሚገርም ነው። አጠራረዙን፣ አደጓጎሱን፣ ድርሰቱን ያሳያል።
ያሳያል። አዎ። ከዛም እንግዲህ በዚህ ይደመደማል ማለት ነው። ይዘጋና ይቀመጣል። ይሄ እንግዲህ የብራናውን መጽሐፍ እድሜ ያራዝመዋል፣ ለብዙ ዘመን ጥቅም ላይ ሊውል እንዲችል ይሆናል ማለት ነው። አሁን ይሄ የእሳቸው ገድል እንደገና በዋሊስ ባጅ እዚህ ውስጥ አለ። ነገር ግን ይሄ ስንክሳሩ ነው ራሱ። ስንክሳሩን በሁለት volume የተረጎመው እዚህ ላይ ይገኛል። ዋሊስ ባጅ በእነዚህ volume ኦች ማለት ነው።
እንግዲህ ተመልካቾቻችን መጽሐፈ ስንክሳር በዋሊስ ባጅ ከግዕዝ ወደ እንግሊዘኛ የተተረጎመው ነው። በጣም የሚገርም ነው። እንግዲህ ወደ አማርኛ ከመተርጎሙ በፊት ነው ዋሊስ ባጅ ወደ እንግሊዘኛ የተረጎመው እና እንግዲህ እነሱ እስከ PhD ድረስ ደርሰውበታል።
ተርጉሞታል።
እኛ ምንም ተቋም የለንም የሚያጠና። ስለዚህ በርካታ ተቋማት እንደሚከፈቱ እናምናለን። እስቲ ቀጣዩ ደግሞ ቢያስጎበኙን አቶ ፋንታሁን።
እንግዲህ ይሄኛው የጸሎት መጽሐፍ ነው። ብዙ ሰዎች ነው የሚደነቁበት። አንደኛው የኛ ሰዎች የሚደነቁት በእኛ በ conservation ክፍል እንዴት እንደምንጠብቀው እንዳይገነጣጠል እና እድሜው እንዳያጥር የሚደረገውን እንክብካቤ ይመለከታሉ። በሌላ በኩል ደግሞ ይሄን ያህል በእጅ የተጻፈ በብራና የተጻፈ የጸሎት መጽሐፍ
በጣም የሚደንቅ ነው።
በጉያ ውስጥ ተሸክመው የሚወስዱት መሆኑ ስገልጽላቸው እና ላቦት ምን ያህል እንዳረጠበው ይሄንን ሳሳያቸው በጣም ይደነቃሉ። ሰው ምን ያህል መንፈሳዊ እንደሆነ ራሱ አስረጅ ነው።
በጣም የሚገርም የጸሎት መጽሐፍ ነው ተመልካቾቻችን። ይህ ቀደምት ኢትዮጵያውያን በቀላሉ የምትያዝ የጸሎት መጽሐፍ ነበራቸው። ይህ መጽሐፋቸውን ነው እንግዲህ በዚህ በ Congress Library በሰሜን አሜሪካ የምናገኘው። እጅግ በጣም የሚደንቅ ነው። ገና ውስጡ እንግዲህ ብዙ ቢመረመር ብዙ ነገር እንዳለው ይሰማኛል። እሺ፣
እና ይሄንንም እንደዚሁ በጥሩ ሁኔታ ይቀመጣል ማለት ነው። ይሄ የቅዱስ ሚካኤል የመልአኩ ሚካኤል ሊቀ መላእክት የእሱ ገድል የሚመለከት ነው። ይሄኛውን ብዙ የሚያደንቁት በስዕሉ እና በውስጡ ባለው ታሪክ ነው። ከብዙዎቹ መርጬ ያመጣሁት ስለሆነ እንደው አንዱ እንደ አንዱ እንድትመለከቱት ነው። ለእናንተ ብዙ ለምታውቁት ይህን ያህል የሚያስደንቅ ላይሆን ይችላል።
በጣም ይደንቃል። በጣም የሚገርም ጥሩ አጻጻፍ የሆነ ድርሳነ ሚካኤል ነው። በጣም በስዕላት ያጌጠ ነው። ተመልካቾቻችን እንግዲህ ካሉት መካከል ይሄ አሁን ቀለሙ በጣም የሚገርም ነው። አቶ ፋንታሁን እጅግ የሚደንቅ ቀለም አሳሳል ነው እዚህ ላይ የምናየው። በጣም ይገርማል።
Okay፣ እንግዲህ የሚቀጥለው ይሄ ዶክተር ሮዳስ አንተ እንድታስረዳኝ የምፈልገው ነገር ነው። ለጊዜው አስማተ ሰሎሞን በሚል የተቀመጠ ነው። ነገር ግን እነዚህ ምንድን ናቸው የሚለውን ብዙ ውስብስብ የሆኑ ጌጣጌጦች ነገር ያሉበት መጽሐፍ ነው። ብዙ ሰዓሊዎች መጥተው አይተውታል። ኢትዮጵያውያን እንደዚህ አይተን አናውቅም ነው የሚሉኝ። አንዱ አይደገምም፣ የተለያየ ነገር ነው እዚህ የተሳለበት። በአንድ በኩል ሰሎሞን አጋንንትን የሚያስርባቸው ምስሎች ናቸው የሚል ነገር አለ እና ብዙ ስራ እንዲሰሩለት አድርጓቸው ያደረጋቸው በዚህ በዚህ ጥበብ ነው የሚል ነገር ይኖራል። የሰማሁት ነገር ነው፣ ግን የተረጋገጠ ነገር አይደለም።
እንግዲህ ተመልካቾቻችን የምትመለከቱት ጥልሰም መጽሐፍ ነው። በጣም ጥንታዊ document ነው። ቀደምት ኢትዮጵያውያን እንግዲህ እንዴት አድርገው እንደተራቀቁ የሚያሳይ ነው።
እንግዲህ ከኛ በተሻለ መልኩ እንደ ቅድም እንደ ላውራ ያሉ researcher ኦች ነው ያጠኑት። እኛ ብዙ አላጠናንም። እንግዲህ በርካታ ጥናቶች እንደሚጠብቀን እናምናለን። ነገር ግን አንዳንድ ኢትዮጵያውያን፣ በዚህ ላይ የተራቀቁ ኢትዮጵያውያን ሲያስረዱ እነዚህ ጠልሰሞች ምናልባት ከጸሎቱ ጋር የተያያዙ ሳይሆኑ የተለዩ እንደሆኑ የሚናገሩ አሉ ከአጥኚዎች ጋር። ለምሳሌ ይህ የጭንቅላት structure ሊሆን ይችላል፣ ከጤና ጋር የሚያያዝ ሊሆን ይችላል። በተለይ ድሮ ሰዎች አይምሯቸው ሲዛባ ወይም አይምሮ መታወክ ሲያጋጥማቸው ትክክለኛ አይምሮ ከእብደት እንዲመልሱ የሚያደርጉበት ጥበብ ነው ይላሉ። ምናልባት ስዕሎቹ ሌላ፣ ጽሁፉ ሌላ ሊሆን ይችላል። አንዳንድ ጊዜ ይሄ የጀርባ አጥንቶች ሊሆኑ ይችላሉ። ብዙ ሰዎች አያውቋቸውም። ነገር ግን የጀርባ አጥንት ሲታከም ወይም ዓይን ሲታመም ወይም ጆሮ ሲታመም እንዴት አድርገው ማከም እንደሚችሉ በኮድ፣ ምናልባት የማዕድን ካርታ ሊሆን ይችላል፣ ልናውቀው አንችልም። ኮድ ነው፣ ቀመር ነው። የአይን ሊሆን ይችላል ወይም የጭንቅላት ሊሆን ይችላል። እዚህ ላይ አይኖች ይታያሉ፣ አፍንጫ ሊሆን ይችላሉ። ምናልባት እነዚህ የደም ስሮችና የደም ቧንቧዎች ሊሆኑ ይችላሉ። እና በተለይ የባህል ሕክምና አዋቂዎች ይህን እየተረጎሙ ምንኛው የጭንቅላቱ ክፍል እንደተጎዳ ሊያክሙበት ይችላሉ ማለት ነው። እና ይህንን ነገር ነው ይሄ ምናልባት በርካታ በተለይ እንደ የጠልሰም አዋቂ የነበሩት ሐኪም አበበ ሽፈራው በተለይ በኢትዮጵያ ያሉ ቃለ መጠይቅ አድርገንላቸዋል። ይህን ጥበብ ቢሰጣቸው በሙሉ ሊተረጉሙት ይችላሉ። አንዳንድ ጊዜ እንደዚህ የሚጻፉት የነፋስ ወራትም ሊሆን ይችላሉ። እንደሳቸው ሲተነትኑልን ነፋስ መቼ ነው የሚመጣው? በሽታ እንዴት ይመጣል? ያ በሽታ ሲመጣ ደግሞ ቀድመን እንዴት ልናውቀው እንችላለን? መድኃኒቱንስ እንዴት ልንሰራለት እንችላለን? የሚል እጅግ የሚገርም ምስጢር ነው በዚህ ውስጥ የተዋቀረውና አለመታደል ሆኖ ኢትዮጵያዊ ሳይንቲስት አላገኘንም ይሄን የሚያጠና። እነ ላውራ ግን PhD ያቸውን ጭምር በዚህ በአንድ scroll ከሰሩ ይሄ ስንት PhD ሊወጣው እንደሚችል እያንዳንዱ ገጽ ስናስብ ገና መተኛታችንን ያሳስበናል። አላውቅም፣ የማዕድን ካርታ ሊሆን ይችላል። አንዳንዴ ካንሰሩንም ይስሉታል፣ በሽታውን ሲስሉት አይቻለሁ። እና እንግዲህ ተመልካቾቻችን መተርጎም ያለባቸው እንግዲህ ሊተረጎሙ ይገባል። እኛ ግን እውቀቱ ያላቸው ሰዎች ወደፊት ሊያጠኑት ይችላሉ። አንዳንዱ የፀሐይ ሊሆን ይችላል፣ ምህዋረ ፕላኔት ሊሆን ይችላል። ይሄ ግን ጠልሰም ይባላል። በመኃልየ ሰሎሞን በመኃልየ መኃልይ ላይ ጠልሰም ይላል። ምዕራፍ 1 ላይ ጠልሰም ብሎ ሰሎሞን ራሱ በመጽሐፍ ቅዱስ ላይ ጽፎታልና ይህን ይመስላል። እንግዲህ የበለጠ ደግሞ ቁጭ ብንል ብናጠናው ብዙ ነገር እናገኛለን። በጣም የሚገርመው ተመልካቾቻችን በሰሜን አሜሪካ የሚገኘው የጠልሰም መጽሐፍ ነው። በጣም የሚደንቅ ነው። ልንመረምረው እንግዲህ ባለሙያዎቹ ያስፈልጋሉ፣ የሚተረጉሙ ሊቃውንት ያስፈልጋሉ ማለት ነው። እጅግ ይገርማል። የሚቀጥሉትን ብናይ ደስ ይለኛል።